ምን ሰማሽ? እባክሽ ንገሪኝ ውዴ። ሞታሉሽ? አረዱሽ?
የለም፣ ምንም አልሰማሁ። እንዲያው በድሌ፣ እንዲያው በጎደሎ ሌሊት በፈጠረኝ በእግዚአብሔሩ ነው የማለቅስ።
ሰላም ጤና ይስጥልኝ ውድ የዶክቲዩብ ቤተሰቦች እንደምን አላችሁ? በቅድሚያ ቪዲዮውን like፣ share፣ subscribe በማድረግ ጀምሩ።
ደግሞ የድምፅ ቃና ልዩ ነበር።
ደስ አለህ?
በጣም።
ደስ ካለህማ አንድ ቅኔ ጣል አድርግልኝ።
በሐዲስ ዓለማየሁና በውጋቱ ንጋየሁ የምናውቃቸው ተዋናዮች በምናብ ዓለም የሳልናቸው በዛብህና ሰብለ እንዲሁም ሌሎች ተዋናዮች በፊልም መልክ መቅረባቸው ብዙዎችን አስፈንድቋል። መሰረቱን ጎጃም ያደረገው ይህ ፊልም ተዋናዮችም ከጎጃም የተመረጡ ናቸው። አብዛኞች ካሜራ ፊት ቀርበው የማያውቁ ቢሆንም መስለው ሳይሆን ሆነው ተውነውታል። በዚህም ድራማ የብዙዎችን ቀልብ ከሳቡት ውስጥ ሶስቱን ተዋናዮች የኋላ ማንነታቸውን በጨረፍታ እናስቃኛቸዋለን። በዛብህን በመምሰል ሳይሆን በመሆን የተወነው ዲያቆን መሀሪ ሞላ። ስለ ዲያቆን መሀሪ ሞላ በስፋት የምንነግራችሁ ይሆናል።
ልጅ ሆኜ በጠና ስታመም እናቴ በዚህ መቀነት ነበር እያሰረች የምታስታምመኝ።
ሁለተኛ ደግሞ በድንቅ ትወና ህዝቡን ያስደመመው ድንቅ የትወና ብቃት ያለው በአርሶ አደርነት የሚተዳደሩት አቶ ቦጋለ መብራቱን ወክለው የሚጫወቱት አርሶ አደር ግዛቸው አደረው።
እግዚአብሔርን ከመውቀስ ይልቅ ይብስ አታምጣ እያልሽ እግዚአብሔርን መለመን ነው። ደግሞ ተዚህ የባሰ ሌላ ነገር ያመጣል። ተይ እባክሽን።
በዚህ ጥንቅራችን በሶስተኛ ደረጃ ላይ የያዝንላችሁ እሜት ውድነሽን በመምሰል ሳይሆን በመሆን የምትተውነው መስከረም ነጋ ነች። ስለ እነዚህ ድንቅ ተዋናዮች አንድ ባንድ የምንነግራችሁ ሲሆን እናንተም like፣ share፣ subscribe በማድረግ እስከ መጨረሻው አብራችሁን ቆዩ። በብዙዎች ከተወደዱት በትወና ብቃቱን ብዙዎችን ያስደመመው በዛብህን በመሆን የሚተውነው መሀሪ ሞላ ማን ነው? በእውነተኛ ታሪኩስ ምን ይመስላል? በእውነተኛ ታሪኩም የቤተ ክርስቲያን አገልጋይ ሲሆን ሙሉ ስሙም ዲያቆን መሀሪ ሞላ ይባላል። ዲያቆን መሀሪ ሞላ በ1990 ዓ.ም በምዕራብ ጎጃም በቋሪት ወረዳ ገነት አቦ በተባለች ቦታ የተወለደ ሲሆን ገና በልጅነቱ ብዙ ህመሞች ይፈራረቁበት ነበር። በህመሙ የተደናገጠችው እናቱ ጸበል አጠጣችው፣ ቅባ ቅዱስንም እምነቱንም ቀባችው። ጸበሉን ከጠጣ በኋላና እምነቱን ከተቀባ በኋላ ከህመሙ ተፈውሷል። ቢድንልኝ ያንተ አገልጋይ ይሆናል ብላ ተስላ ስለነበር ልክ እንደ በዛብህ የስለት ልጅ ባይሆንም ቆይቶም ቢሆን የስለት ልጅ መሆኑ አልቀረም ነበር። ትንሽ ነፍስ ማወቅ ሲጀምር ጀምሮ በአቅራቢያቸው ወደሚገኝ የአብነት ትምህርት ቤት እንዲቀላቀል አደረጉት። በእርግጥ ዲያቆን መሀሪ ሞላ እንደ በዛብህ ብቸኛ ልጅ አይደለም፣ ለቤተሰቦቹ ሰባተኛ ልጅ ነው። እንደ በዛብህ የስለት ልጅ ለመሆን የበቃው በሚፈራረቅበት ህመም ምክንያት ነው። ዲያቆን መሀሪ ሞላም በአብነት ትምህርት ቆይተው ቅዳሴ፣ ዜማ እና ቅኔ የተማረ ሲሆን ከምዕራብ ጎጃም ሀገረ ስብከት ከብፁዕ አቡነ ቶማስ የዲቁና ማዕረግ ተቀብሏል። ዲቁናውን ከተቀበለ በኋላም በመተከል ወንበራ ደብረ ዘይት ማርያም፣ በባህር ዳር ስልቸን ሚካኤል እንዲሁም በባህር ዳር ፈለገ ገነት ቅዱስ ጊዮርጊስ አብያተ ክርስቲያን በዲቁና ሲያገለግል ቆይቷል። በዛብህን መስሎ እንዲተውን የተመረጠውም በዚህ በባህር ዳር ፈለገ ገነት ቅዱስ ጊዮርጊስ እያገለገለ ባለበት ጊዜ ነው። ካሜራ ፊት ቆሞ የማያውቀው ዲያቆን መሀሪ ሞላም በዳይሬክተሩ ስልጠናና በሌሎች ተዋናዮች እገዛ በዛብህን መስሎ ሳይሆን በመሆን እየተጫወተ ይገኛል።
አሁን እኔ እንድኖረው የተፈቀደልኝ ህይወት የኖሩ የሚኖሩ ብዙዎች እንደሆኑ አውቃለሁ። ቢሆንም እነሱ ወደውት መርጠውት እንጂ ሌላ ሰው የመረጠላቸው አይመስለኝም።
አቶ ግዛቸው አደረው የበዛብህን አባት ቦጋለ መብራቱን ወክለው የሚጫወቱ ሲሆን በ1972 ዓ.ም በዲማ ጊዮርጊስ ተወልደው አደጉ። የትምህርት ደረጃቸውም ይህ ነው የሚባል የትምህርት ደረጃ የላቸውም። የመሰረተ ትምህርት ብቻ የተማሩ ናቸው። ታዲያ ትምህርት በስርዓት ያልተማሩ በእርሻ የሚተዳደሩ አርሶ አደር በዚህ ልክ መተወናቸው ብዙዎችን አስገርሟል። በአካባቢው ማህበረሰብ ላይ ንቁ ተሳትፎ የሚያደርጉ ሲሆኑ ለፊልሙ ግንባታ የሚሆን ቦታም ሰጥተዋል። አቶ ቦጋለ መብራቱን መስለው ሳይሆን በመሆን እየተወኑ ይገኛሉ። እኒህ አርሶ አደር የተወኑበት ሁኔታ ሲታይ የአካባቢው ሰው ለጥበብ ያለውን ቀረቤታ የሚያሳይ ነው ተብሏል።
እቺ በርኖስ እንዴት እንዳማረችብህ!
8 ብር መስላኝ የተገዛች እውነት የጨዋ ልብስ።
መስከረም ነጋ እሜት ውድነሽን በመወከል የምትጫወት ስትሆን ከዚህ በፊትም ብዙ ድራማዎችና ፊልሞች ላይ ተሳትፋለች። መስከረም ነጋ አባቷ ሰዓሊ ሲሆኑ ባለቤቷ ደግሞ እንደሷ ተዋናይ ነው። አባቷ ሙዚቃ ያዳምጡ እንደነበርና እሷም ሙዚቀኛ የመሆን ሀሳብ ስለነበራት የ high school ትምህርት እንደጨረሰች በክረምት ስልጠና በቲያትርና ሙዚቃ እንደወሰደች ተናግራለች። የሙዚቃ ተውኔት መድረክ ተዘጋጅቶም cast ተደርጋ አንደኛ በመውጣቷ የበዓሉ ግርማ ኦሮማይ የተሰኘውን መጽሐፉን መሸለሟን ተናግራለች። በጊዜ ሂደትም art ኡን በዚህ መልኩ እንደተቀላቀለች ታውቋል። በሙሉ ዓለም ባህል ማዕከል ተቀጥራ እየሰራች ብዙ ፊልሞችና ድራማዎችን አስመልክታለች። ከዚህ በፊት ከተወነችባቸው የመድረክ ስራዎች መካከል መንደርተኞች፣ የሲኦል ጸጋዎች፣ የመጨረሻው መንገደኛ የሚሉትንና ሌሎችንም በቲያትር መድረክ ላይ ተውናለች። ከሰራቻቸው የፊልም ስራዎች ውስጥ ደግሞ ገዳይ ሲያረፋፍድ፣ ልዩና ለጉድ እንዲሁም አዲናስ ላይም በብቃት ተውናለች። በፍቅር እስከ መቃብር በሚገርም ትወናዋ ብዙዎች ሲያደንቋት ይታይ እንጂ በሌሎች ስራዎቿም የትወና ብቃቷ መስላ ሳይሆን ሆና እንደምትተውን አረጋግጠናል። ፍቅር እስከ መቃብር ፊልም በዚህ ወቅት እያነጋገረ ይገኛል። ብዙዎች ፍርድ ቤት ነው ይላሉ፣ አንዳንዶች ደግሞ ፖለቲካ ነው ይላሉ። ያም ይሁን ይህ የሚገርሙ ተዋናዮችን አሳይቶናል። የፍቅር እስከ መቃብር ዳይሬክተርም ምን ያክል አቅም እንዳለው ያሳየበት ሆኖለታል። በቀጣይ ሌላ እንዲሰራላችሁ የምትፈልጉትን ተዋናይ comment ላይ ጻፉልን። ብዙ like ያገኘውን እንሰራለን።